በፕሪሚየር ሊግ የመጀመሪያዎቹ ሶስት ጨዋታዎች የአርሰናል ጠንካራው ጀማሪ 11 ቡድን ቅርጽ እየያዘ መጥቶ በብራይተኑ ጨዋታ 49ኛ ደቂቃ ግን ዴክላን ራይስ ቀይ ተመልክቶ ቀጣይ ጨዋታን በመቀጣቱ ለሰሜን ለንደን ደርቢው አሰላለፍ አስጨናቂ ክስተቶች መነሻ ሆኖ፣ በመቀጠል ደግሞ የመድፈኞቹ አምበል ማርቲን ኦዴጋርድ በቁርጭምጭሚቱ ላይ ባጋጠመው ጉዳት ለምን ያህል ጊዜ ከሜዳ እንደሚርቅ ሳይታወቅ ሚኬል አርቴታ እሁድ ምን ሊያደርግ እንደሚችል መገመት አስቸጋሪ ሆኗል። ታዲያ ከነዚህ ሁሉ ክስተቶች ቀድሞ መሀል ሜዳውን ለማጠናከር ባሳለፍነው ዝውውር መስኮት የፈረመው ሚኬል መሪኖ በትከሻ ጉዳት ለ2 ወር ከሜዳ በመራቁ የመጀመሪያው አስጨናቂ ነገር ራይስን ማን ይተካዋል የሚለው ጥያቄ ሲሆን፣ በአንዳንዶች እየተወራ የሚገኘው ቲምበርን አሊያም ለዩክሬን በዚህ ሳምንት በአማካይነት የተሰለፈው ዚንቼንኮን ከፓርቴ ጋር ማጣመር ብዙም ትርጉም ባይሰጥም፣ በቦታው የሚጀምረው የሚመስለው ግን በዚህ ውድድር ዘመን እስካሁን ተሳትፎ ያላደረገው ነገር ግን የካበተ ልምድ ያለው ጆርጂኒሆ ነው ተብሎ ይገመታል። ካፕቴን ኦዴጋርድን ግን ማን ይተካል የሚለው ለሁሉም የራስ ምታት ሰጥቶ ለእንግሊዝ ከ19 ዓመት በታች ብሔራዊ ቡድን በዚህ ሳምንት ግብ ያስቆጠረውና በመድፈኞቹ ቅድመ ውድድር ዘመን ጨዋታዎች ጥሩ ተሳትፎ ያደረገው ኢተን ንዋኔሪ ለቦታው አማራጭ ሆኖ፣ በቶተናሙ ግጥሚያ ግን ካይ ሃቨርትስን ስኬት እያገኘበት ካለበት የሐሰተኛ 9 ቁጥርነት ወደኋላ በመሳብና ትሮሳርድን በሱ ቦታ በመተካት ማርቲኔሊን ወደ ዋናው 11 መመለስ የሚኬል አርቴታ እርምጃ የሚሆን ይመስላል። ሌላኛው አጓጊ ነገር አዲሱ ፈራሚ ራሂም ስተርሊንግ ኦዴጋርድን ከመተካት አንስቶ በፊት መስመር ሶስቱም ቦታዎች ላይ የመጫወት ችሎታ ያለው በመሆኑ ምንም እንኳን ጨዋታውን የሚጀምር ባይመስልም ተቀይሮ በመግባት ግን ተጽዕኖ ፈጣሪ መሆን ይችላል። በ10 ቀን ውስጥ አራት ጨዋታዎች የሚጠብቋቸው አርሰናል እሁድ 10 ሰዓት ቶተናምን በመግጠም ከሜዳ ውጪ ሶስት ተከታታይ ጨዋታዎች የማድረግ ጉዟቸውን ጀምረው በመቀጠል የዩሮፓ ሊግ ቻምፒዮኖቹ አትላንታ ጋር ሐሙስ ምሽት 4 ሰዓት በአዲሱ የቻምፒየንስ ሊግ ቅርጽ ተጫውተው ቀጣይ እሁድ 12:30 ደግሞ የቅርብ ዓመት ተቀናቃኞቻቸውን ማንቸስተር ሲቲ በኤቲሃድ ገጥመው ከዛም ወደ ኤሚሬትስ በመመለስ ማክሰኞ ምሽት 3:45 በካራባኦ ካፕ ቦልተንን ያስተናግዳሉ። የብሔራዊ ቡድን ጨዋታዎች ባመጡት ጣጣ ኦዴጋርድ እና ካላፊዮሪ ላይ የደረሱት ጉዳቶች መጀመሪያ እንደተፈሩት ባይሆኑም የመድፈኞቹ አምበል ግን በእነዚህ አራት ጨዋታዎች ይሳተፋል የሚል ብዙም ተስፋ የሌለ ሲሆን፣ ካላፊዮሪ ግን በቡድኑ ውስጥ እንደሚካተትና በቻምፒየንስ ሊግ አሊያም በካራባኦ ካፕ ቲምበርን እረፍት የሚሰጠው ይመስላል። በተጨማሪም በፊት መስመር ላይ ጋብርኤል ጄዙስ ከጉዳት ተመልሶ ልምምድ መጀመሩ፣ ራሂም ስተርሊንግ በልምምድ ቪዲዮዎች ላይ ጥሩ አቋም ማሳየቱ፣ ዴክላን ራይስ በቶተናሙ ጨዋታ አርፎ ለቀጣዮቹ ግጥሚያዎች ታድሶ የመመለሱ ነገርና ኢተን ንዋኔሪ ለእንግሊዝ ከ19 ዓመት በታች ብሔራዊ ቡድን ጥሩ አቋም ማሳየቱ መልካም ዜናዎች ሆነው፣ በተቃራኒው በፉልሃም ጥሩ ጅማሬ ላይ የሚገኘው ኤሚል ስሚዝ ሮው መሸጡን የምንቆጭበት ወቅት ቢኖር ግን እነኚህን ያለ ኦዴጋርድ የምናሳልፋቸው ቀጣይ ሳምንታት በዛ ቦታ ላይ በቂ ጥልቀት አለመኖሩን ስናይ ነው። ቶሚያሱና ቴርኒ አሁንም ከጉዳት የመመለሻ ጊዜያቸው በእርግጥ ባይታወቅም የመድፈኞቹ ኋላ መስመር ግን ያለ ስጋት በአስፈሪነቱ ይቀጥላል።